ኢትዮጵያውያኖች ነፍሳቸውን አጥተዋል።
መጋቢት 1933 ዓመተ ምህረት ደጃዝማች ከበደ ተሰማ ወደ ሀገራቸው ለመመለስ መንገድ ላይ ከነበሩት ንጉሥ ተልከው መጡ። ከሳቸው ጋር የነበረው ጄኔራል ሳንፎርድ በላይ ዘለቀን ለመጨበጥ እጁን ሲዘረጋ በላይ ዘለቀ ለፈረንጅ እጄን አልሰጥም ብለው ሳንፎርድን አግባቡት። በኋላ ልጅ መርዕድ መንገሻና እንግሊዞች ወደ ደጀን መጡ። ወደ በላይ ዘለቀ ላኩባቸው። ሄዱ። የደጀንን ምሽግ ለመስበር ተባበሩን ተባሉ። መድፍ ይዛችኋል፣ ኤሮፕላ ይዛችኋል አሏቸው። በላይ ዘለቀ አልያዝንም፣ ግን መክበብ ይበቃል አሉት። አይበቃም አሏቸው። ከዚህ በፊት ወር ከ15 ቀን ሙሉ ሞክረን ብዙ ወንድሞች ያልቀዋል። መድፍና አይሮፕላ አምጡና ምቱት፣ ሌላውን ለእኛ ተውልን። አለዚያ ግን እኔ ወንድሞቼን በከንቱ አላስፈጅም። ሳይስማሙ ተለያዩ። ንጉሱ ደብረ ማርቆስ ሲገቡ 44,000 የበላይ ዘለቀ ሰራዊት በፊታቸው በሰልፍ አለፈ። ያውም በአንድ ቀን ጥሪ የደረሰው ነው እንጂ ሰራዊቱ በሙሉ አይደለም። በላይ ዘለቀ እንግዲህ በሰላም አርሼ እበላለሁ ብሎ ንጉሱን አገሩንም ሰራዊቱንም ይረከቡኝ አላቸው። የሰላም ጊዜ ስራ አለ፣ አገርን ማስተዳደር አለ አሉት። እኔ ተራ ሰው ነኝ፣ ሐረግ የሚቆጥሩት ሰዎች አያሰሩኝም፣ ከእርሶ ጋር ያጣሉኛል አላቸው። እኛ የማንንም ወሬ አንሰማም፣ እንደ አባትህ ቁጠረን፣ እነዚህ ልጆቻችንም ወንድሞችህ ናቸው። ንጉሱ ሹምሽር አደረጉ። በላይ ዘለቀ ከወንድሞቹ ጋር ሆኖ በኋላም ከአገሬው ጋር ሆኖ ጠላትን ተዋግቶ ነፃ ያወጣው ጠቅላይ ግዛት ለራስ ኃይሉ ተሰጠ። በላይ ዘለቀ ወደ አዲስ አበባ ተጠርቶ ደጃዝማች ተብሎ የቢቸና አውራጃ ገዢ ሆኖ ተሾመ። የቢቸና አውራጃ ገዢ ሆኖ ሊሰራም አልቻለም። ከደብረ ማርቆስ ትዕዛዝ እየመጣ ወረዳዎቹ ሁሉ ቀድሞ ባንዳ የነበሩ ሰዎች ተሾሙባቸው። ብስጭት በዛበት። በላይ ዘለቀ ሊዋጋን ነው እምቢ አለ እያሉ ማስወራት ጀመሩ። በቂ ካስወሩ በኋላ ከራያ ጦር አስመዘዙበት። በዚህን ጊዜ ጎጃም በላይ ዘለቀን ወይ ይወደዋል ወይ ይፈራዋል። ጦር ሊያዘምትበት አይችልም። በላይ ዘለቀና ወንድሞቹ ከጥቂት ታማኝ ተከታዮች ጋር ሆነው ወደ ሳማምባ ሸሹ። በላይ ዘለቀ ሸፈተ ተባለ። ሳማምባ ያለ ሁለት በር የላትም። ሁለቱንም በር ይዘው 25 ቀን ሌትና ቀን ተዋጉ። ምረነዋል፣ ልቀቁት ይምጣ የሚል መልእክት ከንጉሱ መጣ። ከሳማምባ ከወረዱ በኋላ ተከበቡና መሳሪያቸውን ተነጥቀው እንደ እስረኛ ወደ አዲስ አበባ ተወሰዱ። በላይ ዘለቀ ሞት ተፈረደበት። ንጉሱ ምህረት አደረጉለትና ቅጣቱ ወደ እስራት ተለወጠለት።
ያበለው በለው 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 ግንቧ ያበለው በለው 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 ግንቧ።
መስከረም 1936 ዓመተ ምህረት በላይ ዘለቀና ወንድሞቹ በያገሩ ተበትነው ታሰሩ። በላይ ዘለቀና ወንድሙ እጅጉ ዘለቀ ወሊሶ በበቀለ ወያ ጠባቂነት ታሰሩ። የበላይ ዘለቀ ምቀኞች አሁንም አላረፉለትም። በላይ ዘለቀ ከዳ፣ አመለጠ፣ ጠፋ እየተባለ ይወራ ጀመር። በቀለ ወያ ተያዘና ምን ቢሰጥህ ነው የለቀቅከው ተባለ። ኧረ እኔ አልለቀቅኩትም በማለት አስረድቶ በላይ ዘለቀና እጅጉ ዘለቀን ወደ አዲስ አበባ አመጧቸውና ከአንድ ሌላ ሰው ጋር አሰሯቸው። ያ ሰው እናምልጥ እያለ እነ በላይ ዘለቀን ይጎተጉታቸው ጀመር። አንድ ቀን ጠባቂዎቻችንን የእኛ ወዳጆች ገዝተዋቸዋልና እናምልጥ፣ በእንዲህ ያለ ስፍራ እነ እገሌ መኪና ይዘው እየጠበቁን ናቸው አለ። ወንድሞቼ በየቦታው ተበታትነው ታስረው እኔ ማምለጥ ምን ያደርግልኛል አለ በላይ ዘለቀ። ፈራህ እንዲህ በላይ ዘለቀ አለው። እኔ የዘለቀ ልጅ አለ በላይ ዘለቀ። በኋላም ወንድሙን ላከው። መኪናው እተባለው ስፍራ መኖሩን ለማረጋገጥ አይተና አለው። ወንድምየው በተባለው ስፍራ መኪና አየ። እስረኞቹና ጠባቂዎቻቸው አብረው አመለጡ። መኪናው ቦታ ሲደርሱ መኪናው የለም። ጠባቂዎቻቸው ከዚያ ሮጠው አጠገባቸው ከነበረው ጫካ ገቡና ደጋግመው ተኮሱ። ምልክት መሆኑ ነው። በላይ ዘለቀ ጠላቶቹ ወጥመድ ውስጥ መግባቱን አወቀ። በላይ ዘለቀና እጅጉ ዘለቀ ከዚያ ሮጠው አመለጡ። ሰላሌም ደርሰው በቅሎ ለመከራየት ሲነጋገሩ ድጋሚ ተከበቡና ተያዙ። በላይ ዘለቀ በጦር ፍርድ ቤት ሞት ተፈረደበት። ንጉሱ ፍርዱን አጸደቁት።
በጥር ወር መጨረሻ 1937 በላይ ዘለቀ በስቅላት ሞተ። ዕድሜው 35 ዓመት ነበር። ጣሊያን በመድፍ፣ በመትረየስ፣ በአውሮፕላን ሊገድለው ያልቻለውን ጀግና በቅናት የተነሳሱ ምቀኞች የሸረቡት ገመድ ገደለው። በላይ ዘለቀ መልኩን ፊታውራሪ ተሻለ አለሙ እንዲህ ብለው ይገልጹታል። አፍንጫው ሰተት ብሎ ወርዶ ቅጠሉ ነፋ ነፋ ያለ ነው። ከንፈሩ ከበድ ይላል። ጠጉሩ ክርክም ጎፈሬ፣ ጺሙ ሙሉ ለስላሳ፣ ረጅም ጣቱ መልካም ወተት የተነከረ ነው የሚመስለው፣ እግሩ ቀጭን ነው እያሉ ይገልጹታል። ይህ ጀግና ሰው በዚህ ሳምንት መጀመሪያ ላይ ነው በስቅላት ሞት ሕይወቱን እንዲያጣ የተደረገው።
በመኪናው መንገድ መኪናው ዘለቀ፣ አሁንም ቅድምም ያ በላይ ዘለቀ፣ ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሰው ማይቀረው፣ ሰው ማይቀረው።
የዘመነ መሳፍንት የመጨረሻው ጦርነት ደጃዝማች ካሳ ኃይሉ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው ከመንገሳቸው በፊት የሰሜንና የትግራይ ገዢ ከነበሩት ከደጃዝማች ውቤ ኃይለ ማርያም፣ የዳግማዊ ቴዎድሮስ ባለቤት የእቴጌ ጥሩወርቅ ውቤ አባት፣ ከሳቸው ጋር የመጨረሻውን የዘመነ መሳፍንት ጦርነት ያደረጉት በየካቲት 3 1847 ዓመተ ምህረት ነበር። ደጃዝማች ካሳ በህዳር ወር 1845 ዓመተ ምህረት ደጃዝማች ጎሹ ዘውዴን ጉራምባ ላይ፣ በሰኔ ወር 1845 ዓመተ ምህረት ደግሞ ራስ አሊ አሉላን፣ ዳግማዊ አሊን ማለት ነው፣ አይሻል ላይ ካሸነፉ በኋላ ከወቅቱ የግዛት ሀያላን መሳፍንት መካከል ለደጃዝማች ካሳ ያልገበሩት የሰሜንና የትግራይ ገዢ የነበሩት ደጃዝማች ውቤ ኃይለማርያም ብቻ ነበሩ። ደጃዝማች ካሳም ወደ ደጃዝማች ውቤ ኃይለማርያም ለመዝመት አቀዱ። ከዘመቻቸው በፊትም ደጃዝማች ውቤ በሰላም እንዲገብሩላቸውና እምቢ የሚሉ ከሆነ ግን እምቢታቸው እንደማይበጃቸው የማስጠንቀቂያ መልእክት ላኩባቸው። ደጃዝማች ውቤ ኃይለማርያም ከፊትም ጀምሮ ደጃዝማች ማሩ እና ራስ ይማም፣ ደጃዝማች ሰባጋዲስና ራስ ማርዬ በሚዋጉበት ጊዜ በብልጠትና በዘዴ አንዱን ከሌላው ጋር እያዋጉ፣ ከሚመቻቸው ጋር እየወገኑና በጋብቻ እየተዛመዱ፣ ሲሸነፉም እየገበሩ ራሳቸውን ካደጋ ጠብቀው ይኖሩ ነበር። ደረስጌ ማርያምን አሰርተው ለመንገስ ጊዜ ሲጠባበቁ የደጃዝማች ካሳ ተደጋጋሚ ድል ዓይኑን አፍጥጦ በላያቸው ላይ መጣባቸው። ይባስ ብሎም ለደጃዝማች ካሳ እንዲገብሩ የሚያሳስብ መልእክት ደረሳቸው። ደጃዝማች ውቤ ኃይለ ማርያም የደጃዝማች ካሳ መልእክት ሲደርሳቸው ምን የጠገበ ነው፣ ሳልዋጋ ይገባልኛል ብሎ ነው በማለት ከተናገሩ በኋላ አልገባም የሚል ምላሽ ሰጡ። ጳጳሱ አቡነ ሰላማም ለደጃዝማች ውቤ ለካሳ ቢገብሩ ይሻላል ቢሏቸውም የሰሜኑ ሰው ሐሳባቸውን ሳይቀይሩ ቀሩ። ደጃዝማች ካሳም ጦራቸውን አስከትተው ከእኔ የተለየህ ለራስህ እወቅ፣ በምን ጠፋው እንዳትል፣ አይዞህ ወታደር፣ እኔ ደስ ከሚልህ አገር አገባሃለሁ የሚል አዋጅ አስነገሩ። ሕዝቡም ከራስ አሊ መሸነፍ በኋላ ደጃች ካሳ መቼ ይነግሱ ይሆን? ስመ መንግስታቸውስ ማን ይባል ይሆን? እያለ ይጠይቅ ስለነበረ እኔ በመራሁህ ተጓዝ፣ ስሜን በስሜን እነግርሃለሁ ብለው ከአምባጫራ አልፈው በወገራ በኩል አድርገው ስሜን ገቡና ደረስጌ ላይ እንጨት ካብ በተባለ ቦታ ሰፈሩ። የደጃዝማች ውቤ ጦርም በአካባቢው መከሁ በተባለች ቦታ ሰፍሮ ነበር። ደጃዝማች ካሳም ወታደር ሆይ፣ የውቤ ነፍጥ የውቤ ነፍጥ ቢሉህ የተለጎመው ጨርቅና ባሩድ ነው፣ አይነካህም። እኔ የክርስቶስ ባሪያ ሁሉንም አሳይሃለሁ። ስሜን በሰሜን እነግርሃለሁ ያልኩ ወታደር ሁሉ ስሜ ቴዎድሮስ ነው ብለው ፎክረው ተነሱና ጦርነቱ የካቲት 3 ቀን 1847 ዓመተ ምህረት ቧሂት በተባለ ቦታ ላይ ተጀመረ። ጦርነቱ ተፋፋመና ደጃዝማች እሸቴ የተባሉት የደጃዝማች ውቤ ልጅ ተመተው ሲወድቁ የደጃዝማች ውቤ ጦር ሽሽት ጀመረ። ብላታ ኮከቤ የተባለው የደጃዝማች ውቤ የጦር አዝማች አለቃውን ከድቶ ከነጭፍራው ወደ ደጃዝማች ካሳ ዞረ። ደጃዝማች ውቤም ቆስለው ተማረኩና ድሉ የደጃዝማች ካሳ ኃይሉ ሆነ። ደጃዝማች ካሳም ተሸናፊውን ደጃዝማች ውቤን አክብሬህ ገብር ብዬ ብልክብህ ምን ነው ሰደብከኝ?
አሁንም ነፍጤንና ገንዘቤን አግባ አሏቸው። ደጃዝማች ውቤም እግዜር ያሳዮ፣ የነበረኝ ነፍጥና ገንዘብ ሁሉ አንድም ሳያመልጥ ከእጆ ገባ፣ ሌላ ምን አለኝ ብለው መለሱላቸው ይባላል። ደጃዝማች ውቤም ከዓመታት በኋላ እስር ቤት ውስጥ እንዳሉ ሕይወታቸው አለፈ። በመጨረሻም የኮሶ ሻጭ ልጅ ተብለው የተናቁት፣ ደግሞ ለቆለኛ አንድ ወርች ስጋ ምን አነሰው ተብለው በአማቾቻቸው የተቀለደባቸው ካሳ ኃይሉ ደጃዝማች ውቤ ኃይለ ማርያም ሊነግሱባት አስጊጠው ባሰሯት ደረስጌ ማርያም ቤተ ክርስቲያን የካቲት 5 ቀን 1847 ዓመተ ምህረት በጳጳሱ በአቡነ ሰላማ እጅ ተቀብተው ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው የኢትዮጵያ ንጉሥ ሆነው ተሰየሙ። ኔልሰን ማንዴላ ከአፍሪካ ዋነኛ የነጻነት ተምሳሌቶችና ተወዳጅ የነጻነት ታጋዮች አንዱ ናቸው ወይም ግንባር ቀደሙ ናቸው። የነጭ አገዛዝን እምቢ በማለታቸው ለ3 አስርት ዓመታት ያክል ማለትም ለ27 ዓመታት በእስር ቤት ማቀዋል። ያም ሆኖ ግን ያንን ሁሉ አልፈው ሰላም፣ ዲሞክራሲና ነጻነትን ለሁሉም ሲሉ ሰብከዋል። ሀገራቸውም ከዘር መድሎ አገዛዝ እንድትላቀቅ በመርዳት የደቡብ አፍሪቃ የመጀመሪያው ጥቁር ፕሬዝዳንትም እስከ መሆን ደርሰዋል። አንደበተ ርቱዕ፣ ትሁትና ሆደ ቡቡ መሆናቸውም ይታወሳል ወይም ይነገርላቸዋል። እዚህ ከፊታችሁ የቆምኩት እንደ ነብይ አይደለም፣ እንደ ትሁት የሕዝብ አገልጋይ እንጂ። ደከመኝ ሰለቸኝ ሳትሉ በጀግንነት መስዋዕት መሆናችሁ ዛሬ እዚህ እፊታችሁ እንድቆም አስችሎኛል። እኔ ደግሞ በበኩሌ ቀሪ ሕይወቴን ለእናንተ ሰጣለሁ ነበር ያሉት። ከረጅም ዓመት የአሰቃቂ የእስር ቤት ቆይታ በኋላ ወደ አደባባይ የወጡት ኔልሰን ማንዴላ ማዲባ እንደ ጎርጎሮሳውያኑ አቆጣጠር በ1990 ከእስር መለቀቃቸው ለደቡብ አፍሪካ ወሳኝ ምዕራፍ ነበር። የእሳቸው መፈታት የዘር መድሎ አገዛዝ የማክተሙ፣ የነጭ የበላይነት አስተዳደር መመናመኑም ማሳያ ተደርጎ ይወሰድ ነበር። እንደ ፖለቲከኛ ለ27 ዓመታት እስር ቤት ተወርውረው እንኳን ማንዴላ ለሀገራቸው ህልም ነበራቸው። ደቡብ አፍሪካውያንን አንድ በማድረግ እርቀ ሰላም ፈጥሮ ህብረተሰቡን በዘር ከፍሎ የነበረው መሪር የዘር መድሎ አገዛዝ እንዲያከትም ማስቻል፣ ህብረ ብሔራዊ ሀገር የመፍጠር ህልማቸውንም ለማሳካት ተግተዋል። የቆዳ ቀለሙ ምንም ይሁን ምን የሁሉም ዜጎች ሰብአዊ መብቶች የሚከበርባት፣ ነጻ ትምህርት የሚሰጥባት፣ አቅመ ደካሞች መጠለያ የሚያገኙባት ደቡብ አፍሪካን ለመፍጠር ታትረዋል። ከህልሞቻቸው ሁሉም ተሳክተዋል ለማለት ቢያዳግትም የነጮች የበላይነትን በደቡብ አፍሪካ ላይ አንግሶ ጥቁሮችን በግፍ ሲጨፈጭፍና ሲያስተዳድር የነበረው የአፓርታይድ ስርዓትን ማንዴላ በቻሉት አቅም ሁሉ ሲቃወሙ ነበር። አደባባይ ሰልፍ በመውጣት፣ ጽሁፎችን በማዘጋጀት፣ ሰዎችን በማስተማር፣ ትጥቅ ትግሎችን በመቀላቀልና በመምራትም ጭምር መጥፎ ለሆነው ወይም ጥቁሮችን ጨቋኝ ለሆነው የአፓርታይድ አገዛዝ እምቢተኛነታቸውን አሳይተዋል። በወቅቱ በነበራቸው ትምህርት ለጥቁሮች የሚቆም የህግ አማካሪና ጥብቅና ተቋም ከፍተው አገልግሎት ሲሰጡ ነበር። ከዛም ባሻገር በህቡዕ የተደራጀ የጥቁሮችን ንቅናቄ የሚያፋፍምና አፓርታይድን የሚታገል ቡድንም ውስጥ ተቀላቅለው መሪ እስከ መሆን ደርሰዋል። ታዲያ በዚህ ድርጊታቸው የአፓርታይድ አገዛዝ መሪዎች አይን ውስጥ የገቡት ማዲባ ወይም ኔልሰን ማንዴላ እሳቸውን ጨምሮ ግብረ አበሮቻቸውን ወደ እስር ቤት ለመክተት ነጮቹ ጊዜ አልወሰደባቸውም። የተለያዩ ምክንያቶች እየተፈጠሩ ማሳደድ ተጀመረ። በስተመጨረሻም በቆይታቸው ከሲኦል ያልተለየ ሁኔታ ውስጥ ነበሩ የሚባልለት የእስር ቤት ቆይታን ለ27 ዓመታት አሳለፉ። እሳቸው ግን ይህን ሁኔታ በመልካም አጋጣሚነት በመቀየር ብዙ ጽሁፎችን ለማንበብ ችለዋል። በተለይም ሃይማኖታዊ ጽሁፎችን በማንበብ የይቅርታ ልብ ከጊዜ ወደ ጊዜ ለማዳበር ችለዋል። ታዲያ ከ27 ዓመታት የሰቆቃ እስር በኋላ በያዝነው ሳምንት በየካቲት 4 ከእስር ከተፈቱ ከ4 ዓመታት በኋላ በተደረገው የመጀመሪያው ሁሉን ዘር ያሳተፈ ምርጫ የማንዴላ ፓርቲ፣ የአፍሪቃ ብሔራዊ ምክር ቤት ማለት ነው፣ በሰፋ ልዩነት ድልን ተቀዳጀ። ኔልሰን ማንዴላም የመጀመሪያው የሀገሪቱ ጥቁር ፕሬዝዳንት ሆኑ። በብዙ የሀገሬው ሰው ማዲባ በሚል ስያሜ የሚቆላመጡት ኔልሰን ማንዴላ በደቡብ አፍሪቃና በዓለም ዙሪያ የበርካቶች አብነት ለመሆን ጊዜ አልወሰደባቸውም። ማንዴላ ከበርካታ የአፍሪካ ርዕሳነ ብሔራት በተለየ መልኩ በመንበረ ስልጣን ከአንድ ጊዜ በላይ ላለመቆየት በፈቃዳቸው በመሰናበታቸውም ይታወቃሉ። የሰላም ኖቤል ተሸላሚ ሆነዋል። የነጻነት አባት ተብለዋል። በብዙዎች ልብም ዘረኝነትን የሚጠየፉና የይቅር ባይነት ምሳሌም ተደርገው ታትመው ቀርተዋል።
There are many people who feel that it is useless and futile for us to continue talking peace and non-violence against a government whose reply is only savage taps on an unarmed